የነቢዩን ዓለይሂ ሰላቱ ወሰላም ልደት በዓል የጀመሩት እነማን ናቸው? ፋጢምያዎች ናቸው። ፋጢምያዎች የሚባሉት አደገኞች፣ እንደውም አብዛኛው ዑለማ አከፍሯቸዋል። ለምን ጀመሩት መውሊድን? የነቢዩን ዓለይሂ ሰላቱ ወሰላም በዓል፣ የልደት በዓል፣ የተወለዱበትን በዓል ለማክበር ምን አነሳሳቸው? ምን ገፋፋቸው? በሙስሊሞች ላይ ያደረሱት ግፍና በደል እጅግ ሰቅጣጭ ነበረ። በዚህ ቢድዓ ሰዎችን busy ማድረግ ፈለጉ። ለምን? لإبعادهم عن دينهم። ፈረንሳይ ራሱ የራሷ ካፒታል መድባ ታንቀሳቅሳለች። በቅኝ ግዛት ስትገዛቸው የነበሩትን ሀገራቶች ማለት ነው። ለመውሊድ በጀት ትመድባለች። መውሊዱን ፈልጋ ነብዩን ወዳ መሰለ? እሷው ሀገር ላይ ራሱ ነብዩን ዓለይሂ ሰላቱ ወሰላም የሚሳደቡ ብዙ ሳይንቲስቶች፣ ብዙ ጸሐፊዎች አሉ። የመውሊድን ቢድዓ ለመጀመሪያ ጊዜ ያራገቡት፣ ኡማው ውስጥ እንዲሰርጽ እንዲገባ ያደራጁትና ያስገቡት هم الفاطميون الباطنيون፣ ባጢንያዎች የሆኑት ፋጢምያዎች ናቸው። አረዋፊድ ራፊዳዎች ናቸው። ይገርምሃል። መውሊድ ሲያቋቁሙ የነብዩን ብቻ አይደለም ያቋቋሙት። የማንን ጀመሩ? የነብዩ መውሊድ ብለው አቋቋሙ። ሌላ የፋጡማ መውሊድ አሉ። ሌላ የአልይ መውሊድ አሉ። ሌላ በዘመኑ ያለ በጊዜው ያለ ገዥ አስተዳደር የእሱን መውሊድ ያከብሩ ነበር። ይህን ሁሉ አውርሰውን ሂደዋል። ያወረሰን ኢስላም አይደለም። ያወረሱን ነብዩ አይደሉም። ያወረሱን እነ አቡበክርና ዑመር አይደሉም። እነ ኢማሙ ሻፊዒ አይደሉም። እነ ኢማሙ አሕመድ አይደሉም። እነ ኢማሙ ማሊክ አይደሉም። ያወረሱን ፋጢምያ፣ ባጢንያ፣ ኩፋር። كساعية للخير من كسب فرجها لك الويل لا تزني ولا تتصدقي። በብልቷ ዝሙት ትሰራና ገንዘብ ትቀበልና ሶደቃ ትሰጣለች። ዝሙት ሽቅር ሶደቃው የሚቅርብን። ሰውየው ከሰው ዘርፎ አስለቅሶ ደብድቦ ለድሃ ደግፋለሁ። ኸይር ቢሆን ኖሮ፣ አጅር ቢኖረው ኖሮ፣ መልካም ቢሆን ኖሮ ነቢይ ዓለይሂ ሰላቱ ወሰላም ለሶሐቦቻቸው ባስረዱ ሶሐቦቻቸውን ባደረጉት በፈጸሙት ነበር።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ አንዳንድ ነጥቦችን እንወያያለን ኢንሻአላህ። የቁል ላሁ ጀለ ወዓላ፣ ክብሩ የላቀው ጌታ አላህ ስብሓነሁ ወተዓላ በተከበረ ቁርአኑ ይላል፣ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። አላህ ስብሓነሁ ወተዓላ በተከበረ ቁርአኑ አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ሃይማኖታችሁን አሟላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም ፈጸምኩኝ ይላል አላህ ስብሓነሁ ወተዓላ። ወረዲቱ ለኩም ልእስላመ ዲና፣ ከሃይማኖት ደግሞ እስልምናን መረጥኩላችሁ ይላል ጌታችን አላህ ስብሓነሁ ወተዓላ በተከበረ ቁርአኑ ማለት ነው። ከዚህ አንቀጽ የምንረዳው ነገር አለ። ዲናችን፣ እምነታችን፣ ሃይማኖታችን አልኢስላም እስልምና ሚን ኩል ወጅህን ምሉእ እንደሆነ፣ የተሟላ እንደሆነ አላህ ስብሓነሁ ወተዓላ በቁርአኑ ይገልጽልናል። እስልምና ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ዓለም በሞት የወሰዳቸው አላህ ስብሓነሁ ወተዓላ بعد أن أكمل الدين ዲንን እምነትን እስልምናን እጥግ ካደረሰውና ካሟላው በኋላ ነው። ምንም ቀዳዳ ሳይኖር፣ ምንም አይነት አስተዋጽኦ የሚያስፈልገው ነገር ሳይኖር አላህ Subhanahu Wa Ta'ala እምነቱን ካሟላ በኋላ ነው ነብዩን ዓለይሂ ሰላቱ ወሰላም ከዚህ ዓለም በሞት እየወሰዳቸው ማለት ነው። እዚህ ዲን ውስጥ የተለያየ አረምና የተለያዩ እንዛዝላዎች ዲን እስላም ላይ እንዳይለጠፉበትና ዲን እስላም ላይ እንዳይጫንበት ትግሉም የኛ ኃላፊነት አለብን፣ የግድ ነው። የእምነት አደራ የእስልምና አደራ አለብን። የሚመጡ ነገራቶችንና ወደ እስላሙ ሰርገው ሊገቡ የሚነሱ ነገራቶችን ሰዎች ተቀበሉም አልተቀበሉም ማስረዳት ማስተማር ግዴታችን ነው። ነብዩ ዓለይሂ ሰላቱ ወሰላም አስተምረዋልና ስለዚህ ይሄ አደራችን ነው፣ መወጣት አለብን። ዲነን እስላም ላይ የሚጨመሩ አዳዲስ ነገራቶች አሉ። ለምሳሌ በጊዜው ወይንም ደግሞ ከጊዜው ሁኔታ ጋር ከተጨባጩ ጋር ብንሄድ አሁን ያለንበት ወር ረቢዑል አወል የሚባለው ወር ውስጥ ነው ያለነው። ረቢዑል አወል ውስጥ ሰዎች ያው ነብዩን ዓለይሂ ሰላቱ ወሰላም እንወዳለን፣ እናፈቅራለን፣ እናከብራለን ከሚል አንጻር የእሳቸውን የልደት በዓል መሰረት በማድረግ የተለያዩ ነብዩ ዓለይሂ ሰላቱ ወሰላም የማያውቋቸው እምነቱ ሙሉ በሙሉ የማያውቀው ስነ ምግባር ይፈጸማል። ይህን ክንውን ደግሞ እኛ ከወዲሁ ቁርአንና ሐዲስን መሰረት ባደረገ መልኩ ፈህመ ሰለፍ የቀደምቶቻችንን ግንዛቤ መሰረት ባደረገ መልኩ አዳዲስ መጤ የተቀጽላ አረም ነገርና ጊዜ ያፈራቸው ነገራቶች እንዳይለጠፉ የግድ ሁል ጊዜ በያንና ገለጻ መሰጠት አለበት። አላህ Subhanahu Wa Ta'ala ነግሮናል። አልየውመ አክመልቱ ለኩም ዲነኩም። አላህ Subhanahu Wa Ta'ala እምነቴን ሃይማኖታችሁን አሟላሁላችሁ ዛሬ አሟላሁላችሁ ይላል አላህ Subhanahu Wa Ta'ala። ተሟልቷል። ከዚህ ላይ ኢማም ማሊክ ረሂመሁላህ አላህ ይዘንላቸውና ከአኢማዎች ውስጥ አንዱና ታላቁ የነበሩት ኢማም ማሊክ እንዲህ ብለው ይናገራሉ። መን ኢብተደዐ ፊል ኢስላም ቢድዓተን፣ እስልምና ውስጥ አዲስ ፈጠራን የፈጠረ የራሃ ሐሰና መልካም ብሎ ጥሩ ናት ብሎ በማየት ማለት ነው። እና መልካም ናት ይቺ ነገር ለኢስላም ትጠቅማለች ብሎ የሚያያት ሲሆን እስልምና ውስጥ አዲስ ነገር ያመጣ ዘዓመ አነ ሙሐመደን ሰለላሁ ዐለይሂ ወሰለም ኻነ ሪሳላ፣ መላእክተኛው ሪሳላውን በትክክል አላደረሱም እያለ ነው። አመለካከቱ ምናልባትም በአንደበቱ ግልጽ ባለ ቋንቋ ባይገልጸውም እንኳ አሰራሩ፣ አካሄዱ፣ ድርጊቱ ይሄንን ያጋልጣልና ይላሉ። ይሄን ያሳብቃል። ለምን? لأن الله تعالى يقول አላህ Subhanahu Wa Ta'ala በተከበረ ቁርአኑ ብሏላ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ Subhanahu Wa Ta'ala ዛሬ እምነታችሁን አሟላሁላችሁ ብሏል። አሟላሁላችሁ እያለ ነብዩ ዓለይሂ ሰላቱ ወሰላም አሟላሁላችሁ ብሏል። ያንን ዲን ደግሞ ፍጹም ነብዩ ዓለይሂ ሰላቱ ወሰላም አድርሰዋል። ምንም ያስቀሩት ነገር የለም። ለኡማው ይጠቅማል ያሉትን አድርሰዋል። ኡማውን ይጎዳዋል ያሉትን ነገር አስጠንቅቀዋል። መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም ዛሬ ላይ አጅር የሚያስገኝ ነገር ተብሎ ተፈልስፎ ተፈጥሮ ተፈብርኮ ወደ ዲነል እስላም የሚደመርና የሚቀላቀል ነገር የዛን ጊዜ ነብዩ ዓለይሂ ሰላቱ ወሰላም ሳያስተምሩት ሞተዋልና ስለዚህ ሪሳላውን ዲኑን ሙሉ በሙሉ አላደረሱም የሚል ግንዛቤ ያስተላልፋል እያሉ ነው። ለዚህም ነው ኢማሙ ማሊክ ረሂመሁላህ ቀጥለው እንዳሉ فما لم يكن يومئذ دينا፣ የዛን ዕለት ይህ ቁርአን የወረደ ዕለት ነብዩ ዓለይሂ ሰላቱ ወሰላም ከመሞታቸው በፊት ቀደም ብለው የዛን ጊዜ እምነት ያልሆነ فلا يكون اليوم دينا፣ ዛሬ ላይ ሃይማኖት ሊሆን አይችልም። ዛሬ ላይ አጅር የሚያስገኝ ነገር ሊሆን አይችልም። ፈጽሞ በጭራሽ ሊሄድ የማይችልና ግንዛቤ ውስጥ ሊገባ የማይገባው ጉዳይ ነው እያሉ ነው ሼኽ ማለት ነው። ከዚህ ዲነል እስላም ውስጥ የተጨመሩ ብዙ አይነት እንዛዝላዎች አሉ፣ ብዙ አይነት አረሞች አሉ። አልሐምዱሊላህ ሙሉ በሙሉ ዲነል እስላም አረም በልቶታል ማለት አይደለም፣ አይደለም ማለት አይደለም። ይህንን ዲን የሚጠብቁት ዘብ የቆሙለት አሉ። ለህይወታቸው ሳይሆን ለዲናቸው ቅድሚያ ህይወታቸውን አሳልፈው የሚሰጡ ቅድሚያ ለእምነታቸው የቆሙ ታላላቆች አሉ። ከዲኑ ላይ የሚከላከሉ፣ ዲኑ ላይ የሚለጠፍን እንዛዝላ የሚያራግፉ፣ አረሙን የሚነቅሉ፣ እንክርዳዱን የሚለቅሙ ታላላቅ ጀግኖች አሉት። አላህ Subhanahu Wa Ta'ala አስቀምጧል። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ላ ተዛሉ ጣኢፋ ብለው ተናግረዋል። ነቢ ዓለይሂ ሰላቱ ወሰላም ሚን ኡመቲ ዛሂሪና፣ ነቢ ዓለይሂ ሰላቱ ወሰላም በዲናቸው ላይ ገናና ሆነው እስከ የመውል ቂያማ ወይንም ደግሞ የነሱ ቂያማ እስከሚቆም ድረስ የአላህ ትእዛዝ እስከሚመጣ ድረስ ቀጣይ ሆነው የሚመጣ ያሉ ጀማዓዎች አሉ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ከዚህ ዲን ላይ የሚከላከሉለት አሉ። ሁሉም የተበላሸ ነው አይደለም። አንዳንድ ሰዎች አረም ይዘው ሲመጡ ጣልና ይሄንን አስቀምጥ፣ ይሄ መጤ ነገር ነው እያሉ የሚነግሩ አሉ። ወደ ዋናው ርዕሴ ስገባ ቢድዓ የሚባለው፣ ፈሊጥ የሚባለው፣ መጤ ነገር የሚባለው መውልድ ብቻ አይደለም። መውልድ ብቻ አይደለም። በዱዓ ውስጥ የተቀላቀላለ፣ በሶላት ውስጥ የተቀላቀላለ፣ በጾም የገባለ። ተመልከቱ፣ ቢድዓ ፈጠራ፣ አዳዲስ መጤ ፈሊጥ ሰዎች መንገድ ላይ ሃይማኖቱ ሳያውቀው ድንገት ድንገት ትልልቅ ሰዎች የሚባሉት ያመጡትና ትልልቅ ብለው ሰዎች ስለሚያስቧቸው ተቀብለው ያስገቡታል። ይሄንን ይመስል ማለት ነው። አይቻልም። ይሄ ሁሉም ሙሉ በሙሉ ዲነል እስላም ላይ ቦታ የለውም። ማየት የፈለኩት ምንድነው? ዋናው ከርዕሳችን ጋርና ከጊዜው ጋር አንገብጋቢ ጉዳይ ተብሎ እየተያዘው الاحتفال بمناسبة المولد النبوي النبي صلى الله عليه وسلم في ربيع الأول፣ ረቢዕ አልአወል ላይ የነብዩን عليه الصلاة والسلام የልደት በዓል በተመለከተ የሚካሄድን ድግስ ተኮር ነው። በዚህ ጉዳይ ላይ ነው የማጠነጥነው። ለመንደርደሪያ ያክል እንዲበጀኝ ወይንም ደግሞ እንዲሆነኝ መውልድን ማን ጀመረው? ማን ጀመረው? ትክክለኛ የሆነውን ግንዛቤ እንወስዳለን። እነማን ናቸው የጀመሩት? ደግሞ ነቢ ዓለይሂ ሰላቱ ወሰላም የተወለዱት እውነት ረቢዑል አወል 12 ነው ወይ? በዚህ ጉዳይ ላይ ለመንደርደር ያክል እንዲሆን ጫፍ ጫፉን ልንገራችሁ ኢንሻአላህ። በዚህ ጉዳይ ላይ የእንትንን መውልድን የተጀመረበትን ሁኔታ ማን ጀመረው? በዚህ ላይ የተለያየ ኺላፍ አላቸው በሰዎች መካከል። ከታሪክ ምሁራን አንጻር መነሻ ተመልክተን እናያለን ኢንሻአላህ። ከዚህ ስነሳላችሁ የቁሉ አቡ ሻማ፣ አልኢማም አቡ ሻማ አሻፊዒ ረሒመሁላህ፣ አላህ ይዘንለትና ሸይኹ አልኢማም ነወዊ፣ የኢማሙ ነወዊ ሸኽ ነው አቡ ሻማ የሚባለው። እሱ እንዲህ ብሎ ይናገራል። መውልድን የጀመረው ይላል። እንግዲህ በዚህ ይሄ እሱም ራሱ የታላቁ የነወዊ ሸኽ ነው እና እንዲህ አለ፣ አነ አወለ መን اعتنى ይላል። أن أول من اعتنى أو أن أول من احتفل بمولد النبي صلى الله عليه وسلم፣ በነቢዩ عليه الصلاة والسلام ልደት የመጀመሪያዋን መውልድ ያደረጋት ሰው ይላል አሸይኽ ዑመር እብኑ ሙሐመድ የሚባለው አልመውሲሊ እሱ ነው የጀመረው ይላል። እሱ ነው የጀመረው፣ ሌላ ማንም አይደለም። ቀዳሚ ሌላ የለውም፣ እሱ ነው የጀመረው ይላል። ማንን ማለት ነው? የመጀመሪያው ሰው ማን ነው አለ? ዑመር መሐመድ፣ ዑመር እብኑ ሙሐመድ አልመውሲሊ እሱ ነው የጀመረው ነው የሚለው። የመጀመሪያ መውልድን የጀመረው እሱ ነው ይላል። እሱ ነው የመጀመሪያ መውልድን የጀመረው። እና መውልድን ሲጀምር ይህ ሰው ደግሞ ምንድን ነው? ሱፍዬ ነው። ረጁሉን ሱፊ፣ ሱፍዬ ነው። የሱፍዬ ንግግር ደግሞ ሁለት ተከራካሪዎችን መፍትሄ የሚሰጥ አይደለም። ዝም ብሎ ጀመረው። ከመነሻው ምንድን ነው? ዝም ብሎ ጀመረው፣ በቃ አለቀ። ሌላ የሚያመጡት አሁን አቡ ሻማ ዑመር ብኑ መሐመድ አልመውስልይ ነው የጀመረው ብሎ ተናገረ። ሌላ አይደለም፣ ቀዳሚ የለም ሌላ። ይህንን አንዲት ይዙልኛላችሁ። ሁለተኛ ሀበሽይ ወይንም አብደላህ አልሐረሪ አልሀበሽይ የሚለው እሱ ደግሞ የጀመረው መሊኩል ሙዘፈር የሚባለው ሰውዬ፣ አልሙዘፈር የሚባለው ሰውዬ መሊኩል ሙዘፈር እሱ ነው የጀመረው ይላል። መሊኩ ኤርቢል ማለት ነው። እሱ ነው የጀመረው ይላል። ከየት ይዞ ነው? أخذا من قول السيوطي እና ወብን ከሲር፣ ከነዚህ ይዞ ነው የተናገረው። እስኪ እንየው። አልኢማም ሱዩጢ رحمه الله ወብኑ ከሲር የሚሉት ነገር አለ። ምን ብለው? أن أول من احتفل بالمولد بشكل كبير ومنظم هو حاكم أربيل أو إربيل ነው شمال العراق حاليا። በአሁን ሰዓት የምስራ የእንትና የኢራቅ ሰሜን ክፍል ላይ የምትገኝ ሀገር ናት። አርቢል ትባላለች ወይም ኢርቢል ብለው ይጠሩታል። እዛች ሀገር ላይ ንጉስ የነበረው ሰውዬ ነው የጀመረው ይላል። እሱ ነው የጀመረው ብለው ይናገራሉ። እንግዲህ ከታሪክ አኳያ ከመዝገብ አኳያ ማለት ነው።
አልመሊኩል ሙዘፈር አቡ ሰዒድ ከውከበሪ የሚባለው መሊኩል ሙዘፈር ንጉስ ነው። መሊኩል ሙዘፈር የሚባለው ንጉስ ነው። አቡ ሰዒድ ከውከበሪ ይባላል። እሱ ነው የጀመረው ብለው ነው የሚናገሩት። እሱ ነው የጀመረው ይላሉ። እሱም የሄደው በዚህ ላይ ነው። ሀበሽዩም የሄደው ይህንን ነው። ዋና አድርጎ መንደርደሪያ አድርጎ በስድስተኛው ከሰባተኛው መግቢያ ላይ ወይንም በሰባተኛው ዓመተ ሂጅራ አቆጣጠር፣ አዎ የተጀመረው ከስድስተኛው መቶ ዓመት በኋላ ነው። ትክክል ነው። መሊኩል ሙዘፈር ነው እየጀመረው ብሎ በዚህ ላይ ይይዛል። ምናልባትም ከሰዎች የተቀበለው ነገር አለ። ከታሪክ አኳያ ስንመለከት ማለት ነው። ከታሪክ አኳያ ስንመለከት የወሰደው ነገር አለ። እሱ ማንን ይህንን ንጉስ ምን ብሎ ነው መሊኩ እንትን መውሊድን የጀመረው? أن أول من أحدث المولد ملك إربيل የኢርቢሉ ንጉስ ነው። في أوائل القرن السابع በሰባተኛው ክፍለ ዘመን እንደ ሂጅራ አቆጣጠር። وأنه كان عالما تقيا شجاعا። ይህች ናት እንግዲህ ሰዎችን በጣም አደጋ ውስጥ እያስገባች ያለችው። ሰውየው ምንድን ነበር? ዓሊም ነበረ፣ ተቅይ ነበረ፣ شجاع ጀግና ነበረ፣ ቸር ነበረ፣ በጣም ታላቅ ሰው ነበረ ይላል። እሱ ነው የጀመረው ብሎ ነው አብደላህ አልሐረሪ أخذا من قول السيوطي وابن كثير ይዞ ይህንን ራጅህ አድርጎ በዚህ ላይ ይሄድበታል። ሰውየውንም በደንብ አድርጎ አበጃጅቶ ያቀርበዋል። አንድ ይህንን ትይዙልኛላችሁ። በስንተኛው ዓመተ ሂጅራ? በሰባተኛው ዓመተ ሂጅራ። ሌሎች ደግሞ ይመጡና ከታሪክ አኳያ የሚመለከታቸው ሰዎች ደግሞ እንዲህ ብለው ይናገራሉ። አአ መውሊድ የጀመረውማ የመሊኩ ኤርቢል የኤርቢሉ ንጉስ አይደለም፣ الملك ሙዘፈር የሚባለው አቡ ሰዒድ ከውከበሪ የሚባለው እሱ አይደለም የጀመረው ይላሉ። እና እነማን ናቸው የጀመሩት? እሺ እነማን ናቸው የጀመሩት? يقول المؤرخ المقريزي የሚባለው የታሪክ ምሁር ስለ ታሪክ በጣም የጻፈ ሰው ነው። ይህ ሰው እንዲህ ይላል። እብኑ ሐጀር አልአስቀላን በጣም ጎበዝ ሰው ነው ብለውታል፣ አመስግኖታል። ይህን ሰው ማለት ነው። ሙአሪኽ ነው፣ مؤرخ إسلامي ነው። የሙስሊም የታሪክ ምሁር ነው። አህመድ ብኑ አልይ አልመቅሪዚ በመባል ይታወቃል። المعروف باسم ተቅይዲን ተቅዩዲን ብለው ይጠሩታል። ከ764 እስከ 845 ድረስ ቆይቷል፣ ኖሯል ማለት ነው ዱንያ ላይ። ይህ ሰው ምን ይላል? ከታሪክ አኳያ የጀመሩት እነሱ ማንም አይደለም፣ የጀመሩት ፋጢሚያዎች ናቸው ብሎ ነው የሚናገረው። ይኸው ስሙ እንዲህ ይላል። الفاطميون وكان للخلفاء الفاطميين ይላል ሲናገር፣ ይህ ሙአሪኽ ማለት ነው። وكان للخلفاء الفاطميين ፋጢሚዮች የሚባሉት ተተታካዮችና የስርወ መንግስት ፋጢሚያ የሚባለው ስርወ መንግስትን ሲያስኬዱ የነበሩት ማለት ነው። ፋጢሚያ የሚባሉት እኮ ቀራሚጣ፣ እስማኤልያ ምን እያልን የምንላቸው አሉ አይደል? በጣም አደገኞቹ ዑበይድያ የሚባሉት ማለት ነው። የፋጢማ ስርወ መንግስት ወደ ፋጢማ ራሳቸውን አስጠግተው ማለት ነው። የፋጢማ ስርወ መንግስት ይሉታል። ፋጢሚዮች ይባላሉ። وكان للخلفاء الفاطميين في طول السنة أعياد ومواسم وهي موسم رأس السنة። ሰውየው ታሪኩ ላይ ሲናገር እንደዚህ ነው የሚለው፣ እንደዚህ ብሎ ይናገራል። ምን ይላል? وكان للخلفاء الفاطميين ለፋጢሚይ ኹለፋዎች ነበራቸው፣ በአመቱ ሙሉ የተለያዩ ዒዶች ነበራቸው አለ። وهي موسم رأس السنة አመት ሲቀያየር Christmas እንደሚባለው አመት ሄዶ ሌላ አመት ሲተካ ያከብራሉ አለ። وموسم أول العام አመት ሲጀምር እንደዚሁ ያከብራሉ። في طوله ويوم عاشوراء يوم عاشوراء ያከብራሉ። ومولد النبي صلى الله عليه وسلم የነብዩን መውልድ ያከብራሉ። ይኸው ምን አለ? የነብዩን መውልድ ያከብራሉ። እነማን? ፋጢሚያዎች። ከመቼ በኋላ? ከ400ኛው ዓመት በኋላ የፋጢሚያ ስርወ መንግስት ይህንን ሲያደርጉት ነበረ ይላል። እንደውም ሌሎች እዚህ ላይ የሚደምሩልናል። وكان في زمنهم أربعة احتفالات አራት በዓላት ነበራቸው። አራት የመውልድ በዓላት ነበራቸው። وهي مولد الرسول صلى الله عليه وسلم የነብዩ መውልድ አንድ፣ ፋጢሚያዎች እኮ ናቸው። ومولد أمير المؤمنين علي رضي الله تعالى عنه የአሚሩል ሙእሚኒን የዓልይ መውልድ ሁለት፣ ومولد فاطمة الزهراء የፋጢማ መውልድ ሶስት፣ ومولد الإمام الفاطمي الحاضر በጊዜው በዓሉ በሚከበርበት ሰዓት ያለው የሀገሪቱ አስተዳደር የፋጢሚዮች ኸሊፋ ይሄ የሱም በዓል ይከበር ነበር። ስንት በዓል ስንት መውልድ ማለት ነው? አራት መውልድ። እነማን ሲያከብሩት የነበረው? ፋጢሚያዎች። ፋጢሚያዎች ማለት ምንድን ነው?
ፋጡማዊ ማለት ነው። ምንድነው ፋጡማዊ ማለት? ወደ ፋጡማ ራሳቸውን አስጠግተው ነው። ራሳቸውን አስጠግተው ነው። ሺዓቶች ናቸው። ቅጥል ያሉ ሺዓቶች ናቸው። በጣም አደገኛ፣ በጣም አደገኞች። እንደውም ልንገራችሁ፣ እነዚህን ሰዎች እነዚህ الذين يسمون أنفسهم بالفاطميين ራሳቸውን ፋጢምያ ብለው የነብዩን عليه الصلاة والسلام ልደት፣ የአልይን ልደት፣ የፋጡማ ልደት፣ የንጉሳቸውን ልደት ሲያከብሩ የነበሩትና አዳዲስ መጤ ፈሊጥ በኡማው ላይ የጫኑት፣ ዲነል ኢስላም ውስጥ ይህን አረም ያስገቡት የዲኑ ቂጥኞች ናቸው። ለምን? يقول لهم العلماء وهم الباطنية፣ ባጢንያዎች ናቸው። الذين كفرهم العلماء፣ ዑለማ ሁሉም ካፊሮች ናቸው ብሏቸዋል። ኩፋሮች ናቸው ብሏቸዋል ዑለማ። وكان ضررهم على المسلمين عظيما፣ በሙስሊሞች ላይ ያላቸው ጉዳት እጅግ የከፋ ነበረ። የከፋ ነበረ ጉዳታቸው ለኢስላም። ፋጢምያዎች ባጢንያ ናቸው። ፋጢምያዎች أكفر من اليهود والنصارى ይሏቸዋል أهل العلم። أكفر من اليهود والنصارى፣ ከአይሁድ ከነሷራ በላይ ከእስልምና አፈንግጠው የወጡ እምነት የለሽ ይሏቸዋል። እነዚህ ሰዎች ናቸው እንግዲህ አስርገው ያስገቡት፣ ይሄን አረም ያመጡት። إنا لله وإنا إليه راجعون። እንግዲህ የነዚህን ነው ሰው እየተረከበ ያለው። ለምንድን ነው መውሊድን ሊያወጡትና ሊጀምሩት የቻሉት? فأرادوا أن يشغلوهم بالبدع፣ በቢድዓ ሰውን busy ማድረግ ነው የፈለጉት እነሱ። ለምን? لإبعادهم عن دينهم፣ ሰዎችን ከሃይማኖታቸው ለማፈናቀል አልተመቻቸውም። ሌላ እነሱ ስልጣናቸው ላይ ለመረጋጋት፣ ስልጣናቸውን በደንብ ተቆናጦ ለመሄድ፣ ላለማካፈል፣ ማንም ወደ እነሱ እንዳያስብና ማንም ስለ እነሱ ጉዳይ የተለያየ ሴራ እንዳይጠነስስ ምን አደረጉ? መውሊድ የሚባል ነገር አስረከቡት። መውሊድ የሚባል በየዓመቱ የነብዩ መውሊድ ብቻ ነው እንዴ? የአልይንም የነቢይ عليه الصلاة والسلام ንም የፋጡማንም የበዓል አይነት አሸከሙት ኡማውን። እንግዲህ እነዚህ ሰዎች أكفر من اليهود والنصارى የተባሉት ናቸው። እነዚህ ናቸው እንግዲህ ምንን ያመጡት? መውሊድን ያመጡት እነዚህ ናቸው። ይህ የታሪክ ምሁር ይህንን ዘግቧል። ይህንን ዘግቧል። ይህ የታሪክ ምሁር ማለት ነው። ይህን የታሪክ ምሁር ደግሞ እንትና እብኑ ሐጀር አልሐፊዝ እብኑ ሐጀር አልአስቀላኒ رحمه الله፣ አላህ ይዘንላቸውና ታላቁ ሰው ብለው ገልጸውታል። ታላቅ የሆነ ምን አለው? ታላቅ የሆነ ለጽሁፍ ጥሩ የሆነ ግጥሞችና ጥሩ የሆነ ነስር ጽሁፍን የጻፈ ታላቅ ሰው ብለው ይህንን ሰጥተውታል። ወዲህ ደግሞ ሙአሪኽ ነው። ከታሪክ አኳያ ስናይ ቅድሚያ እሱ አምጥቷል። ስለዚህ መጀመሪያ የጀመሩት እነማን ናቸው? ፋጢምያዎች ናቸው። እንግዲህ የመውሊድ ጉዳይ መቼ ነው የጀመረው ከተባለ ፋጢምያዎች ከ400 ዓመት እንደ ሂጅራ አቆጣጠር ከዛ በኋላ እነሱ ናቸው የጀመሩት። መሊኩ ኢርቢል ነው። አአ፣ መሊኩ ኢርቢል አይደለም የጀመረው። ፋጢምያዎች የሚል ሙአሪኽ እኮ መጥቶልሃል። በደንብ አድርገህ አንብበው በለው። ሌላ وذكر ذلك أيضا القلقشندي፣ ቀልቀሸንዲይ በመባል የሚታወቀውም እንደዚሁ የታሪክ ጸሐፊ እሱም ራሱ እነማን ናቸው ብሏል? ፋጢምያዎች ናቸው የመውሊድን ሁኔታ የጀመሩት ይላል። እሱም እንደዚሁ ይላል። ይህ ደግሞ ከ821፣ ከ756 እስከ 821 ድረስ ነው ያው ምድር ላይ ዱንያ ላይ ቆይቷል ማለት ነው። ስለዚህ የተጀመረው መውሊድ በፋጢምያዎች ነው። ይሄ ነው እንግዲህ ዋናው ልታሰምሩበት የሚገባው። ይችን ካሰመራችሁልኝ ሰውየውን እንየው እስኪ፣ ሰውየውን እንመልከተው። ማንን ማለት ነው? ይሄ ንጉስ የተባለውና ደግ ሰው ነበር። አቦ كان تقيا عالما نقيا وليا شأما፣ በቃ شجاعا ጀግና፣ ቸር፣ አዋቂ፣ ጥሩ ሰው በብዙ ነገር እንትን ይሉታል፣ ይገልጹታል። ለምንድን ነው ነገር አለ እዚህ ላይ ምን አንተ አእምሮ ውስጥ የሚሰማው ሰው አእምሮ ውስጥ ይሄ ሰው ነው እንዲህ የጀመረው እንድል ሰዎች ውስጥ ሰርጾ እንዲገባ ይሄ መንደርደሪያ ማሽኮብኮቢያ ነው። ነገሩ ግን ሰውየውን እንመልከተው ከታሪክ አኳያ ማለት ነው። እንመልከተው ከታሪክ አኳያ ሰውየው ይህ ሰው እንትና እብኑ ከቲር رحمه الله ስለሱ ተርጀማ ያስቀመጡት አለ። አብደላህ አልሐረሪ ነቅል ያደረገው ከሱ ላይ ነው። ሐረርዩ የአህባሾች ኢማማቸው ማለት ነው። ነቅል ያደረገው ከእብኑ ከቲር ኪታብ ላይ ነው። አልቢዳየቱ ወኒሃያ ከሚባለው ኪታብ ላይ ነው ነቅል ያደረገው። ነገር ግን ነቅል ላይ እንኳ አደራውን አልተወጣም ሰውየው። የሚገርም ጨዋታ ተጫውቷል፣ አጭበርብሯል፣ ቆራርጦታል አወጣጡን። እንዴት ነው። እብኑ ከሲር رحمه الله ሲናገሩ እንዲህ ብለው ነው የተናገሩት። እሳቸው የተናገሩት ምንድን ነው? وقد طالت مدته في الملك في زمن الدولة الصلاحية وقد كان محاصرا مدينة عكا وإلى هذه السنة محمود السيرة وإلى هذه السنة كان محمود السيرة ይላሉ እብኑ ከሲር ማለት ነው። ይህ ሰው በስልጣን ላይ ጊዜውን ጨርሷል ቆይቷል አሉ። وقد كان محاصرا مدينة عكا መዲነተ አካ የምትባለዋን ከተማ ከቦ ሳለ ነው የሞተው። وإلى هذه السنة እስከዚች ዓመት ድረስ ይላሉ። እስከዚች ዓመት ድረስ እስከ የምትለዋን ተጠቅመው ማለት ነው። እስከዚች ዓመት ሰዓት ድረስ ምን ነበረ? ደህና ሰው ነበረ ይላሉ። ይችን ነው እሳቸው ያሉት። አሁን እስከ ብለው አስቀምጠዋል ገደብ። ሀበሽዩ ግን ምን ብሎ ተናገረ? ملك إربيل አለ፣ የእርቢሉ ንጉስ አለ። وقد طالت مدته في الملك إلى أن مات እስከ ሞተ ድረስ እድሜው በስልጣን ላይ ነው ያሳለፈዋል። وهو محاصر للفرنج بمدينة عكا سنة 30 و600 በ630 እንደ ሂጅራ አቆጣጠር ማለት ነው። በዛን ሰዓት ነው የሞተው። ሲሞት محمود السيرة والسريرة ብሎ ነው ሲሞት። እንግዲህ ነቅል ላይ ያለበትን አደራ ተመልከቱ፣ ምን ያክል እንደተጫወተበት ማለት ነው። ሰውዬው ከእብኑ ከሲር ነው ነቅል ያደረገው። ከእብኑ ከሲር ነቅል ካደረገ ያለችዋን ቃል በቃል ማስቀመጥ ነበረበት። እዚህ ላይ አደራውን አልተወጣም። ምን አድርጓል ማለት ነው? አጭበርብሯል፣ ነቅል ላይ ማለት ነው። ለማንኛውም እሺ እንበልና ንጉሱ ነው የጀመረው ይባል። እሺ ንጉስ ነው የጀመረው። ተቅይም ይሁን ነቅይም ይሁን ሹጃዕም ይሁን ዓሊምም ይሁን የንጉሱ ወሬ መቼ ቀን ነው ደሊል ሆኖ የሚያውቀው ለዲን? ደሊል የአንድ ግለሰብ ህይወት ለዲን ደሊል ይሆናል? እንደዛ አምጥተህ من السلف الصالح አይደለ ከታላላቆች ሰርታ እንዳታደርገው እንኳን ስንት ሙኻሊፍ እያለው ማለት ነው። እንደ ጭራሽ እንደ ትክክል ነው እንኳ ቢባል እንኳ እሱ ነው የጀመረው እንኳ ቢባል መረጃውን እንኳ አይቀርብም። من العلماء المعتبرين ከታላላቅ ከአኢማዎች ሰርታ አይደለ እሷ መጣው ተብሎ እንዴት እንደዚህ ሹጃዕ ነበረ ለመጠገን እኮ ነው ነገር አለችና ሹጃዕ ነበረ፣ ዓሊም ነበረ፣ ተቅይ ነበረ የሚባለው የሚያመጡት። እስኪ እንየው ሰውየው እንደተባለው ነው። ቢሆንም ተነጋግረናል። ቢሆንም ተቅይም ቢሆን ዓሊምም ቢሆን ሹጃዕም ቢሆን እዲን ላይ ተጨማሪ ነገር ማንንም አንቀበልም። አይደለም እሱን እነ ኢማሙ ሻፊዒ እነ ኢማሙ አሕመድን እነ ኢማሙ ተውሪይን ሌሎች አኢማዎችንም አንቀበልም። ደሊል ጋር እስካልሄዱ ድረስ ንግግራቸው ከደሊል ጋር እስካልገጠመ ድረስ ከተቃረነ አንቀበልም። እነማንን? ታላላቆቹን አኢማዎች እነሱም አትቀበሉን፣ የእኛን ተውና ዲኑን ያዙ ነው ያሉት። የነብዩን ቀውል ያዙ ነው ያሉት እነሱም ራሳቸው። ታዲያ የዚህን ሰው ንግግር እንቀበላለን እንዴ? እንደው ቢሆን ለመሆኑ ደግሞ አይደለም እንደተባለው አይደለም። አዎ ምን ነበረ ይሄ ንጉስ? ስማኘውና እንዲህ ይላል። ስለ ንጉሱማ በዘመኑ የነበረው ሰው እብኑ ከሲር ምን ብለው ተናገሩ? ወይንም ደግሞ ስዩጢ ምን አሉ? كان تقيا عالما شجاعا جوادا እያሉ ተናገሩ አይደል? አዎ በዘመኑ የነበረው 4 ዓመት ቀደም ብሎት ያው የሞተ ነው። እሱ ደግሞ ያውቃል እንዴ ማን ይባላል ሰው? ያቁት አልሐመዊ ይባላል። ያቁት አልሐመዊ የሚባለው የእነሱን ተቃራኒ ነው የተናገረው። وهو من معاصريه በዘመኑ የነበረ ነው፣ በንጉሱ ዘመን የነበረ ነው። وقد مات قبله ب4 سنين 4 ዓመት ነው ቀደም ብሎ የሞተው፣ በሱ ዘመን ነው የነበረው። وقد دخل ያቁት አልሐመዊ ያቁት አልሐመዊ የሚባለው مدينة إربيل ኢርቢል ከተማ ሂዶ ነበር። ማን አለበት? ይሄ ንጉስ አለበት። ይሄ ንጉስ ያስተዳድራት የነበረው እዛ አካባቢ ላይ ሄዶ አካባቢውንና የሰዎቹን ታላላቅ ውስጧ እዛች ከተማ ውስጥ የሚኖሩትን ታላላቅ ሰዎችና እንደዚሁም ከሌሎች ጋር ተገናኝቶ ነበር ሰውየው ማለት ነው። ማንም የሚባለው ያቁት አልሐመዊ ሙዕጀሙል ቡልዳን የሚል ኪታብ አለው። እዛ ላይ እንዲህ ብሎ አስቀምጧል። ገብቶ ነበር ከተማዋን ሁሉ እንዳሷል። የታሪክ ጸሐፊ ነውና እያንዳንዷን check ማድረግና ጥናት ያካሂዳሉ ነገሮታችን ከመጻፋቸው በፊት እና ጥናት አድርጎ ነበረ። እንዲህ ብሎ ይናገራል። وذكر سلطانها الملك المظفر ከውከበሪ የሚባለውን وقال فيه ما نص ኪታቡ ላይ ሙዕጀሙል ቡልዳን የሚለው ኪታብ ላይ እንዲህ ብሎ ጽፏል። وطباع هذا الأمير የዛ አሚር ጸባይ مختلفة متضادة የተለያየ የሚያደናግር ነው ታሪኩ። እንደው ስታዩት ባህሪው ራሱ ያደናግራል ይላል። مختلفة متضادة የተለያየ ባህሪ ነው አለ ባህሪው። እንዴት? فإنه كثير الظلم በጣም በደሉ የከፋ ነበረ። فإنه كان كثير الظلم በደሉ የከፋ ነበረ። በረዕያዎቹ ላይ በጣም በደለኛ ነበረ፣ ያንገላታቸው ነበር። راغب في أخذ الأموال فإنه راغب فإنه كان راغبا في أخذ الأموال ገንዘብን በመቀበልና በመውሰድ من غير وجهها ያለ ሸሪዓ ያለ ገደብ ያለ ድንበሩ በማይፈቀድለት መልኩ ገንዘብ ከሰዎች ይሰበስብ ነበረ። ተመልከቱ። وهو مع ذلك እንደዚህ ከመሆኑ ጋር ደግሞ ለፉቀራዎች ቸር ነበር፣ ቸር ነበር። ለድሆች ይሰጣል፣ ለድሆች ይሰጣል። የሚይዘው ምንድን ነው? በሐራም። ነገር ግን ለድሆች ደግሞ ይሰጣል። ተመልከቱ። አደናግሬ አደናግሬ ሻህ አደናግሬ የሚባለው እንግዲህ እንደዛ አይነት እኮ ነው። كان كثير الصدقات للغرباء እንግዳ አዳዲስ እንግዶች ከተማ ውስጥ ሲመጡ ይቀበላል፣ አቀባበል ያደርግላቸዋል። ገንዘቡ ግን የተወሰደው በሐራም ነው። እንደውም በእንትን በእስረኝነት የተያዙ ሰዎች እንዲለቀቁ ወጪ ያደርጋል፣ በጀት መድቦ ያስለቅቃል የተያዙ ካሉ። ገንዘቡን ደግሞ የሚሰበስበው በሐራም ነው። ይህንን ብሎ ማን የተናገረው? ያቁተል ሐመዊ ታሪኩን ቁጭ አድርጎታል። በዚህ እዛ ደግሞ ካነ ተቅየን ተቅይ ይባላል እንዴ ሰው ገንዘብ እየዘረፈ እና ምን አሉ መጨረሻ ላይ ሰውየው وفي ذلك يقول الشاعر በእንደዚህ አይነት አካሄድ ላይ ገጣሚው እንዲህ ብሏል አለ ሲያገናኝ ያቁተል ሐመዊ ማለት ነው። ምን كساعية للخير من كسب فرجها لك الويل لا تزني ولا تتصدقي። የዚህ ሰውዬ አሰራሩ አለ እንደ ሴት ነው አለ። كساعية للخير ለኸይር የምትናፍቅና የምትንቀሳቀስ ሴት የእሱ አይነት ነው አለ ሰውየው። በምንዋ من كسب فرجها በብልቷ ሐራም ነገር ገንዘብ ተሰበስብና ዝሙት ሰርታ ገንዘብ ታጠራቅምና ሶደቃ ትሰጣለች። ሚስኪን ምን አላት? لك الويل ወየውልሽ አንቺ ዝሙተኛ፣ لا تزني ولا تتصدقي፣ ዝሙትሽ የሚቅር ሶደቃሽ የሚቅርብን ይቅር በቃ ዝሙት ሰርተሽ ምን ሶደቅሽው አልሶደቅሽው በዝሙት የተገኘ ገንዘብ እኮ ሐላል አይደለም። ስለዚህ እንደዚህ አይነት ነው አሰራሩ እያለ ነው እያመሳሰለው እኮ ነው ሁለቱ መካከል። ገንዘብ ከነሱ ቀምቶ አስለቅሶ ስንቶ እንደገና ደግሞ ለዚህ ላሉት ደግሞ ያስደስታል። መውሊድም ላይ ሲያወጣ ለመውሊድም ራሱ ወደ 300,000 ዲናር ይመድብ ነበረ ለአንድ ጊዜ በጀት ብለው ይናገራሉ። በስንት ሺህ የሚቆጠር በ10,000 የሚቆጠር የበጎች ጭንቅላት ይቆጠር ነበር ይባላል። ያረደው ብዛቱ ማለት ነው። የተሰበሰበው ገንዘቡ በሐራም ነው። ይሄን ነው እንግዲህ ካነ ተቅየን ሹጃአን ቸር ነበረ። እንዴት ቸር አይሆን? የሰው ገንዘብ አይደለም የሰጠው የሰው ገንዘብ ነው። እንግዲህ ሰውየው እንደዛ አይነት እያለበት ነው ምን እያሉ ያሉት ማለት ነው። ይሄ ሰው በጣም ትልቅ ሰው ነበር የሚለው ደረጃ ላይ የደረሱት በዚህ ይህንን መሰረት ባደረገ መልኩ ነው። ስለዚህ ሰውየው መረጃ የሚሆን አይደለም፣ በደንብ አድርገን ልንረዳ የግድ ነው። የጀመሩት ፋጢሚያዎች ናቸው፣ እሱ አይደለም። እሱ ቢጀምረው ሁለት አይነት ምልከታ ነው ያለው። የተናገሩት የታሪክ ምሁራኖች ማን እንደሆነ ታሪኩን ነግረውናል። ያምታ ባለ ታሪክ ተናገረ፣ ይሄም ባለ ታሪክ ተናገረ። እንደው ولو سلمنا أنه كان تقيا عالما شجاعا شهما جوادا ቸር ነበር፣ ጀግና ነበር፣ በቃ ሁሉም ነገር እሺ በገለጹት ይግለጹት። ነገር ግን በዚህ ሰውዬ ዲን አንመሰረትም። በቃ እውነታው ማለት ما لم يوافق قوله قول رسول الله صلى الله عليه وسلم أو ما لم يوافق عمله عمل رسول الله صلى الله عليه وسلم أو قول رسول الله صلى الله عليه وسلم የመላእክተኛው ንግግር ጋርና የእርሳቸው ተግባር እርሳቸው ትእዛዝ ጋር እስካልገጠመ ድረስ ማንም ይሁን ማን كائنا من كان እንኳን የማናውቀው እንትን ንጉስ አይደለም የሚታወቅ ጀበል የሆነ እንኳን ሰው ቢሆን የዑለማ የእንትኖች የሙስሊሞች ተራራ የሆነ ሰው እንኳን ቢጀምረው አትቀበለውም። በቃ አለቀ። ለምን ነብዩ عليه الصلاة والسلام አያውቁትማ? ለምን አላዘዙትማ? አልሰሩትማ? አልጻፉትማ? ቁርአን ላይ የለማ? ሐዲስ ላይ የለማ? አራቱም ኹለፋዎች አያውቁትማ? አቡበክር፣ ዑመር፣ ዑስማን፣ አሊ አያውቁትማ? ሌሎችም ሰሃቢዮች እነ አኢሻ እነ ፋጡማ አያውቁትማ? እነ አብዱላህ ብን መስዑድ እነ አብዱላህ ብን ዑመር እነ ኡሙ ሱለይም የመሳሰሉት አያውቁትማ? አኢማዎችም አያውቁትማ? እነ ኢማሙ ሻፊዒ መውሊድን አያውቁትም? እነ ኢማሙ አሕመድም አያውቁትም? እነ ኢማሙ ማሊክም አያውቁትም? እነ ኢማሙ አልአውዛዒም አያውቁትማ? ታዲያ ከዚህ በላይ ምን ይምጣ እንዴ? አንድ ንጉስ ካላደረ አንድ ንጉስ አድርጎታል ተብሎ እንዴት አቧራ እንዴት ያስነሳል ሰው? لا إله إلا الله። ተግባብተናል።
ስለዚህ በዛ አይነት መልክ ነው የተጀመረው። አጀማመሩ እንደዚህ ነው። እንትኑን የጀመሩት መውሊዱን የጀመሩበት አጀማመር ይሄ ነው። እስኪ እንመልከት። የጀመረው ከሌ ነው ተባለ። ትክክለኛው ግን ማን የጀመረው ተብሏል? ፋጢሚዮች ናቸው የጀመሩት። ፋጢሚያዎች ደግሞ ምንድናቸው? አስላቸው ባጢንያ ሺዓ ሙሕተሪቁን የተቃጠሉ የሆኑ ሺዓቶች ናቸው። ሺዓቶች ናቸው፣ ፋጢሚያዎች ናቸው። حتى أكفر من اليهود والنصارى ከአይሁድና ከነሷራ የበለጡ ከእስልምና ተስፈንጥረው የወጡ ተስፈንጣሪ ማሪቃዎች ናቸው ብለው ነው የገለጿቸው። እንግዲህ የእነሱን ሱና ተከትሎ ማን ነው የሚሄደው? እነሱ ለፖለቲካ ጥቅማቸው ነው ያመጡት። ፖለቲካ ይጠቀሙባታል እኮ ብዙ ጊዜ መውሊድን ይጠቀሙበታል። አዎ መውሊድን የፖለቲካ መጠቀሚያ ነው እናውቃለን። ከስርዓት አኳያ የምንመዝነው አንደኛ ፈረንሳይ ራሱ ቅኝ ግዛት ስትገዛቸው የነበሩትን አካላቶች ምን ታደርጋቸው ነበር? ሙስሊም አካላትን ገዝታለች፣ የሙስሊም ሀገራትን ገዝታለች፣ አስተዳድራለች፣ በጀት ትመድብላቸው ነበር ለመውሊድ። ለምን ነብያችንን ትወዳለች፣ ኧረ ተወት አድርጓት ትንሽ ታስተዳድረን እንዲሉ ማለት ነው። በደንብ ለማስተኛት ይጠቅማል። አዎ አዎ፣ በደንብ አዎ አዎ። አህባሾችን በመጠቀም የባለፈው ስርዓትስ ምን አድርጎ ነበር? አውጣ ገንዘብ በነጋዴ ጋር እየሄዱ ሸልፍ ተራ መርካቶ እየገቡ አውጣ አናወጣም ካለ ወሃብያ ነው ፖሊስ ይዞ መጥቶ ያጋልጡታል። ለነብዩ ልደት እንዳወጣ በፖሊስ ትእዛዝ የማይሄድ ነገር እኮ ነው። ተመልከቱ። ለምን እነሱም ሁልጊዜ የንጉሶች መጠቀሚያ ናቸው። ለዚህም ነው አህሉል ዒልም የቁሉና አንሁም ስለነሱ እንዲህ ይላሉ አህሉል ዒልም ማለት ነው። ሃኡላ الصوفيون ሱፊዮችና እንደዚህ አይነት ሙብተዲዖች መናፊዙል ኩፋር የከሃዲያን መስኮቶች ናቸው ይላሉ። እነዚህ እንትኖች ሱፊዮችና እንትን የአስሐብ አልመዋሊድ እንዲሁም የሌላ ቢድዕ ባለቤቶች ምንድን ናቸው? መናፊዙል ኩፋር የከሃዲያን መስኮቶች። እነሱን ተጠቅመው ነው ሙስሊሙን ሌላው አካል ሊያጠቃ የሚችለው። እንደዚህ አይነት ለስላሳ ምን እንደሚሰሩ የማያውቁ ዲነል ኢስላም ላይ ብዙ እንዛዝላ ያመጡ እነሱ ናቸው መጠቀሚያ። ምንጊዜም እርጥብ ልዝዝ ያሉ ምንም መስጂድ ውስጥ እንኳን አታገኛቸውም እኮ። የመውልለት ግን ግው ብለው ይወጣሉ። መስጂድ አታገኛቸው። ጀማዓ ሲሰግዱ አታያቸው። ሶላት የሚሰግድም እኮ የለም። ብዙ እኮ ሶላት አይሰግድም። ብዙ ነብዩን እወዳለሁ እያለ ለጭፈራው ግርግር የሚመቸዋል። ለግርግር ይሄ አንድ ትይዙልኛላችሁ። እሺ ነብይ አለይሂ ሰላቱ ወሰላም የተወለዱት መቼ ነው? የተወለዱት መቼ ነው? ይህንን እንመልከት። ነብይ አለይሂ ሰላቱ ወሰላም የተወለዱበት በረቢዑል አወል ነው። በረቢዑል አወል ነው ተባለ። ረቢዑል አወል በረቢዑል አወል ነው ነብይ አለይሂ ሰላቱ ወሰላም የተወለዱት? አዎ በረቢዑል አወል ነው። ረቢዑል አወል እንደውም ራሱ ሐበሽዩ እንዲህ ብሎ ይናገራል። ምን ይላል መሰላችሁ? ሐበሽዩ አብደላህ አልሐረሪ ማለት اختلف في عام ولادته صلى الله عليه وسلم والأكثر أنه عام الفيل ይልና ይናገራል። የተወለዱበት ጊዜ አዎ ይለያያል። ዑለማዎች ተለያይተውበታል። እና የምትለው ሰውዬ እኮ ነው። ተለያይተዋል። መቼ እንደሆነ አይታወቅም የተወለዱበት። ነገር ግን አብዛኛው የሄዱበት በአመል ፊል ነው የተወለዱት ይላል አለ። የእንትን የዝሆኑ አመት በመባል የሚታወቀው ማለት ነው። እብኑ አብደልበር قال الإمام ابن عبد البر رحمه الله ولد بعد قدوم الفيل بشهر ምን ይላል እሱ? ከእንትኑ የዝሆኑ አመት የሚባልበት አለ። ቀደም ብሎ ከሱ በኋላ አንድ ወር ዘግየት ብለው ነው ነብዩ የተወለዱት የሚል ቀውል አለ። وقيل ب40 يوما ኧረ 40 ቀን ዘግይተው ነው የሚላል። وقيل ب50 يوما 50 ዓመት ዘግይተው ነው የሚላል። ይሄ እንግዲህ በዚህ ላይ እየሄደ ነው። ነብዩ አለይሂ ሰላቱ ወሰላም ሰኞ ቀን እንደተወለዱ ግልጽ ነው በሐዲሳቸው የተናገሩ ስለሆነ هذا يوم ولدت فيه وبعثت فيه ብለዋል። ይህማ ቀን ነው በሱ ቀን ውስጥ ነው የተወለድኩት እንዲሁም የተላኩበትም ሰኞ ነው ይላሉ። የትኛው ሰኞ እንደሆነ ግን አይታወቅም። አይታወቅም። እንይዝ እስኪ እንበል በስንት ነው የተወለዱት? እሺ በረቢዑል አወል ውስጥ ነው እንበል። በረቢዑል አወል በስንት አታኮ ወሩ ላይ ይለያያሉ። ረቢዑል አወል ነው፣ ረቢዑ ሳኒ ነው፣ ረመዳን ውስጥ ነው፣ ይለያያል። ረቢዑል አወል ነው የሚለው እንምጣ። ረቢዑል አወል ነው የተወለዱት ነብዩ አለይሂ ሰላም። እሺ ረቢዑል አወል በስንተኛው ቀን ነው የተወለዱት? ያዙልኝማ። يقول ابن كثير رحمه الله قيل لليلتين خلتا من شهر ربيع الأول ከረቢዑል አወል ሁለት ቀን እንዳለፈ ነው የተወለዱት። በረቢዑል አወል በሁለተኛው ቀን ነው የተወለዱት የሚል አለ። ያዛችሁ በረቢዑል አወል በሁለተኛው ነው የተወለዱት የሚል አለ። አንድ እብኑ አብዱልበር ፊል ኢስቲዓብ አልኢስቲዓብ የሚባለው ኪታባቸው ላይ አስፍረውታል። ይሄን አንድ ያዝልኝ። ሁለተኛው ቀውል ደግሞ وقيل لثمان خلون 8 ቀን ረቢዑል አወል 8 ቀን ካለፈ በኋላ ነው የተወለዱት የሚልም አለ። ይሄ ከእብኑ ሐዝም ይዘው حكاه الحميدي رحمه الله ተናግረውታል። ونقله ابن عبد البر عن أصحاب التاريخ أنهم صححوه وقطعوا به 8 ቀን ካለፈ በኋላ በረቢዑል አወል 8 ነው የተወለዱት የሚል አለ። ይሄን እንዲያውም አብዛኛው ምሁራን በዚህ ላይ ነው የሄዱት ነው የሚሉት። ሁለት ያዙልኝ፣ ይሄን ሁለት።
ሶስተኛ ምን የሚሉ አሉ? ሶስተኛ ደግሞ ምን የሚሉ አሉ? ወቂለ በ17 በ17 በረቢዑል አወል 17 ነው የተወለዱት የሚል አለ። ወቂለ ለ18 በ18ኛው ቀን ነው የተወለዱት የሚል አለ። ونقل الحلبي في إنسان العيون የሚባለው ኪታቡ ላይ أن ابن دحية نص على أنه لا يصح تاريخ غير ከዚህ ውጭ ያለው አይሆንም በሚል እየተናገሩበት ሁኔታ አለ። ለማንኛውም አሁን ምን ምንን ያዝ ማለት ነው? ስንት ያዝ? በ2፣ በ8፣ በ17፣ በ18 የሚል አለ። እንደገና በ9 የሚል አለ። የኛዎቹ ደግሞ በ12 ነው የሚያከብሩት። በ12 በ12 ተመልከቱ፣ እዚህ ላይ ስሙኝማ። وسبقه الكوثري في هذه الحيرة فحكى أن الراجح أن مولده صلى الله عليه وسلم ይላል አልከውሰሪ የሚባለው كان في الثامن من ربيع الأول በረቢዕ الأول በስምንተኛው ነው የተወለዱት ይልና وأن بحوث የተለያዩ ጥናቶች የጊዜ ጥናቶች ሲደረግ ግን በቃ ألزمت أن يكون مولده في التاسع لا الثامن ብሎ እንደገና ቀየረ። አይ በስምንተኛው አይደለም በዘጠነኛው ነው አለ። በዘጠነኛው ነው እንግዲህ በዘጠነኛው ነው የተወለዱ ሊል ነው። ተግባባን አይደል? በዘጠነኛው ነው የሚለውን ወሰደው። ثم استحسن الكوثري التحديد بالتاسع ከሁሉም የምመርጣት ዘጠነኛው ያለችው ነው። ቅድም እኮ ስምንትን ሲያራግም ነበር አይደል? ዘጠነኛው ያለችዋን ግን እመርጣታለሁ አለ። ዘጠነኛ ያለችዋ እንደው ትክክል ናት አለ። واستبعد رواية الثاني عشر 12 የሚለው አልከውሰሪ የሚባለውን አብደላህ አልሐረሪ በቃ የጀርባ አጥንት አድርጎ ነው የሚከራከርበት። ከውሰሪ كما قاله الكوثري كما قاله الكوثري እያለ ነው የሚናገረው። ከውሰሪ ግን ምን አለ? አልከውሰሪ የሚባለው ሰውዬ በዘጠኝ ነው ነብዩ የተወለዱት፣ ይሄ ነው ትክክለኛው። 12 የሚለው በቃ እኔ ይሄ ሪዋያ አይጸድቅም፣ አይሆንም፣ አይሆንም፣ አይሆንም ነው የሚለው። እንደው واعتبرها رواية لا أسانيد لها ነብዩ በ12 ነው የተወለዱት በረቢዑል አወል የሚለው ምንም ሰነድ የለውም ማለት እንዲሁ ዝም ብሎ የጨበጣ የቅብብሎሽ ወሬ ነው፣ እንደ አፈ ታሪክ ነው እንጂ ምን አይደለም፣ ምን አይደለም፣ የተቆረጠበት አይደለም። አሁን እንግዲህ ተመልከቱ 2 በ17 በ18 በ8 በ9 በ12 ስንት ሆነ ማለት ነው? ወደ 6 ወደ 7 ቀውል ማለት ነው። ተመልከቱ ነብዩ የተወለዱበት ዋና አድርጎ ከእንትና angle የቆጠሯትና መደገፊያ ትሆናለች ያሏት 8ና 9 ናት። አልከውሰሪ አብልጦ የሰጠው የቱን ነው? 9 ነው። ሙሐዲሶች ደግሞ أكثر المحدثين ደግሞ የሚሰጡት ማን ላይ ነው? الذي صححوه وقطعوا به ስምንተኛው ነው። እነዚህ ነው። ለዚህም ይላሉ ይሄ መሊኩል ሙዘፈር ሲባል የነበረው ሰውዬ መውሊድ ሲያወጣ የነበረው ሰውዬ አንድ አመት በስምንተኛው ያወጣል፣ የቀጣይ አመት ደግሞ በ12 ያወጣል። ለምን ድንብርብር ብሏል? የትኛው ነው የያዘው? የሚገርመው ነብዩ አለይሂ ሰላቱ ወሰለም የተወለዱበት ቀን እንደ ይሄ ነው ተብሎ ቁርጥ ብጥስ ባለ መልኩ አይታወቅም። እዚህ ደረጃ ይደርሳሉ ብሎ ያወቅ አልነበረም። እዚህ ደረጃ ይደርሳሉ ብሎ የገመተ አልነበረም። ስለዚህ መቼ ተወለዱ፣ ምን እንደተወለዱ የሚለውን ነገር አልጻፉትም፣ አልተገነዘቡትም፣ እንደተደበቀ ነው ማለት ነው። ስለዚህ እነሱን በተመለከተ እንግዲህ ይህንን ይመስላል ከታሪክ አኳያ ስናይ። ነገር ግን እነሱ ይህንን የነብዩን ዓለይሂ ሰላቱ ወሰላም የልደት በዓል ትልቅና የእምነት አካል አድርገው ዋና የሙስሊሞች እንዳውም ራሱ ይህንን በዓል ያላከበረ ወየውለት፣ ይህንን በዓል ያላከበረን ጥያቄ ምልክት ውስጥ እስከ ማስገባትና ነብዩን ዓለይሂ ሰላቱ ወሰላም አይወድም እስከ ማለት የደረሱበት ሁኔታ አለ። ነገር ግን የነብዩ ዓለይሂ ሰላቱ ወሰላም ፍቅር የሚገለጸው እሳቸውን በመከተል እንጂ ነብዩን ዓለይሂ ሰላቱ ወሰላም ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበትን ዕለት በማክበር አይደለም። እውነታው ይሄ ነው። ነብዩን ዓለይሂ ሰላቱ ወሰላም የተወለዱበትን ዕለት ማክበር ሳይሆን የነብዩን ዓለይሂ ሰላቱ ወሰላም ሱና ትእዛዛቸውን ማክበር ነው። ይሄ ነው ዒባዳ እና ነብዩ ዓለይሂ ሰላቱ ወሰላም ጋር